ዛሬ ደግሞ እንደዚህ እንደምትመለከቱት ጥንቅቅ ተደርጎ የተገነባ የሪል ስቴት አፓርትመንት basement plus ground plus 7 የሆነ ቤት ነው ይዘንላችሁ የመጣነው። Site ኡ የሚገኘው አያት ከአየር መንገድ ቤቶች አጠገብ ነው ማለት ነው። ውድ የቻናላችን ቤተሰቦች እንደምን ቆይታችኋል? በድጋሚ ተመልሰናል። ለዚህ ቻናል አዲስ ከሆናችሁ ይህንን ቻናል subscribe በማድረግ ተቀላቀሉ፣ ቤተሰብ ሁኑ እንላለን። ማንኛውም የሪል ስቴት መረጃ ማግኘት ትችላላችሁ። ቤተሰብ በመሆን ቪዲዮቻችንን like እና share ማድረግ እንዳትረሱ እንላለን። ወደ ጉዳያችን ንግባ። የምትመለከቱት እንደነገርኳችሁ በመጠናቀቅ ላይ የሚገኝ የሪል ስቴት አፓርትመንት ነው። 95% አካባቢ completed ነው። ሁለት አይነት ነው። እንደዚህ እንዳለ በዚህ ሁኔታ ላይ ይሸጣል ወይም ደግሞ የቀሩትን ስራዎች ጨርሰን እንሸጠዋለን ማለት ነው። ስለዚህ ሁለት አይነት አማራጭ ነው የሚኖረን። ይህንን ቤት በ15% ቅድመ ክፍያ ቀሪውን ቀስ ብላችሁ እስከ 1 ዓመት በ4 ወር ገደብ ባለው ጊዜ ውስጥ መግዛት ትችላላችሁ። ሁለት አይነት ዋጋ ነው ያለን። አሁን እንደነገርኳችሁ እንደምታዩት ሙሉ የውጭ በር ተገጥመዋል። Common የሆኑት የደረጃ marble፣ የኮሪደር ሴራሚክ፣ ሊፍት already እቃ ገብቷል፣ ሊገጠም ነው። እነዚህ common የሆኑትን እኛ ሰርተናል። ሙሉ ለሙሉ የ sanitary፣ የውሃ፣ centralized የሆነ የዲሽና ኢንተርኔት ኬብሎች ተዘርግተዋል። የውሃ መስመሮች፣ የ sanitary መስመሮች ተዘርግተዋል። ስለዚህ የሚቀረው ምንድን ነው? ሴራሚክ ማንጠፍ፣ እንደዚሁም የባኞ ቤት እቃ መግጠም፣ የመብራት fixture እና switch መግጠም ነው የሚቀረው ማለት ነው። እንደዚህ እናንተ የቀረውን ስራ መስራት በራሳችሁ taste መስራት ከፈለጋችሁ በካሬ 73,800 ብር አካባቢ እየሸጥን ነው አሁን ባለበት progress ማለት ነው። ይሄ በካሬው ተባዝቶ የዚህን 15% ከከፈላችሁ በኋላ ቀሪውን ከ5 እስከ 6 ዙር በአንድ አመት ከ4 ወር ጊዜ ውስጥ ከፍላችሁ ቀስ እያላችሁ ማጠናቀቅ ትችላላችሁ። ይሄ ማለት ምንድን ነው? አሁን ላይ እየተቆፈረ ወይም ደግሞ ገና ግንባታ ላይ ያለ በሚሸጥበት payment modality ማለት ነው እየሸጥንላችሁ ያለ ነው። ስለዚህ ይሄ አማራጭ አለ። ሁለተኛው ምንድን ነው? እንደዚህ እንደምታዩት የቀሩትን ስራዎች እኛ ሙሉ ለሙሉ የምናጠናቅቅ ከሆነ አሁን የዘረዘርኩላችሁ የሴራሚክ ማንጠፍ፣ የባኞ ቤት እቃ መግጠም፣ እንደዚሁም የመብራቶቹን fixture ኦቹንና switch ኦቹን ገጥመን ቀለም አሁን ላይ ቻክ ላይ ነው ያለው።
171 ካሬ ባለ ሶስት መኝታው ነው የማሳያችሁ። ይሄ ትልቁ ባለ ሶስት መኝታው ነው። እዚህ ጋር ደግሞ
እሱን ጨርሰን የምንሸጥላችሁ ከሆነ በካሬ 86,700 ብር አካባቢ ነው እየሸጥን የምንገኘው።
ሳሎን natural light የሚያገኝ ነው።
አከፋፈሉ ተመሳሳይ ነው በሁለቱም፣ አሁን ለ semi finished ም ለ regular finished ም ማለት ነው።
እንደምታዩት ከአያት 49 ቤቶች አጠገብ ይገኛል።
ምንድን ነው የምናደርገው? በካሬ ይባዛና አሁን የነገርኳችሁ የእሱን 15% ቅድመ ክፍያ ከከፈላችሁ በኋላ ቀሪውን በአንድ ዓመት ከ4 ወር ባለው ጊዜ ውስጥ ቀስ እያላችሁ መክፈል የምትችሉ ይሆናል ማለት ነው።
እዚህ ጋርም ደግሞ balcony በረንዳ አለው። Sliding door ያለው ተለቅ ያለ በረንዳ ይኖረዋል።
15% ያልኳችሁ minimum requirement ኡ ነው። ከዛ በላይ ከፍ አድርጋችሁ
በዚህ በኩል በ dining በምግብ ጠረጴዛ space በኩልም entrance ይኖራል።
ከፍላችሁ የቀረውን ስራ እኛ በአጭር ጊዜ ውስጥ አጠናቀን ልናስረክባችሁ እንችላለን።
Plus ደግሞ ከውጭም በዚህ በኩል መግቢያ ይኖራል።
ወይም ደግሞ አሁን ባለበት የተወሰነ የማጠናቀቂያ ስራውን ራሳችሁ የምትሰሩ ከሆነ ከፍ አድርጋችሁ ከፍላችሁን ስራ መጀመር ትችላላችሁ ማለት ነው።
በበር ያለው kitchen በኩል እዚህ ጋር bathroom storage space መኝታ
እኛም እየሰራን ስለሆነ አብረን መስራት የምንችል ይሆናል ማለት ነው።
ሁለተኛው መኝታ ያማረ
ይህንን ይመስላል። ቤቶቹ ሁለት አይነት አማራጭ ነው ያላቸው።
ባለ አንዱ መኝታ የራሱ bathroom ይኖረዋል።
ባለ ሁለት እና ባለ ሶስት መኝታ ቤቶች ናቸው። ሁለት ባለ ሶስት እና አንድ ባለ ሁለት መኝታ ቤት ሲሆን በ floor ሶስት ቤት ነው የሚኖረን።
Natural ventilation።
Typical ናቸው ወይም ቤቶቹ ራሳቸውን እየደገሙ እስከ መጨረሻው floor ከአንደኛ floor ጀምሮ ራሳቸውን እየደገሙ ይሄዳሉ።
ይሄ three bedroom plus storage ያለው ሰፋ ያለ
ወይም typical floor plan ያላቸው ማለት ነው።
ባለ ሶስት መኝታ ነው። Main ግቢ ትልቅ
ይህን ይመስላል። ባለ ሁለት መኝታ 134 ካሬ ሜትር አካባቢ ሲሆን ባለ ሶስት ሁለት አይነት አማራጭ ነው። 171 ካሬና 163 ካሬ ሜትር አካባቢ ነው የሚሆኑት። ሁሉም ቤቶች በጥሩ የሆነ architectural design ያላቸው ቤቶች ናቸው። እንደዚህ እንደምትመለከቱት በጣም ሰፊ ሳሎን፣ የተፈጥሮ ብርሃን የተፈጥሮ አየርም እንዲያስገባ ተደርጎ ነው ሁሉም ክፍሎች ዲዛይን የተደረጉት። እንደዚህ 171 ስትመለከቱት በሳሎኑ በኩል መስኮትም balcony ም ይኖረዋል። ሌላ መታጠቢያ ቤቶቹ፣ መኝታ ቤቶቹ፣ kitchen ኦቹ እንደዚህ እንደምትመለከቷቸው ሁሉም ጥሩ ተደርገው ዲዛይን የተደረጉ ቤቶች ናቸው። በአካል መታችሁ ቤቶቹን ብትጎበኟቸው ደግሞ more ትወዷቸዋላችሁ። አጠቃላይ ህንፃው ላይ የሚያካትተውን amenity ልንገራችሁ። ሊፍት እንገጥማለን፣ ሰፊ ደረጃ፣ ኮሪደር፣ እንደዚሁም የውሃ ማጠራቀሚያ ታንከር እና ፓምፕ Backup generator፣ መጠባበቂያ ጀነሬተር ይኖረናል። ስለዚህ ደውሉልን፣ በአካል መጥታችሁ መጎብኘት ትችላላችሁ። ስለ ቆይታችሁ እጅግ እናመሰግናለን። በድጋሚ ይህንን channel subscribe ካላደረጋችሁ subscribe እንድታደርጉ ስንል በትህትና እንጠይቃለን። ቪዲዮቻችንን like እና share ማድረግ እንዳትረሱ እንላለን። Comment ካላችሁ comment section ላይ ልታስቀምጡልን ትችላላችሁ፣ ወይም ስልክ አስቀምጠናል፣ ደውላችሁ ማንኛውንም አስተያየት ልትሰጡን ትችላላችሁ። እናመሰግናለን። መልካም ቆይታ።